ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራንችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን በተለይም በክረምት የዝውውር መስኮት የክለቦቻችሁ ወቅታዊ እንቅስቃሴና እንደዚሁም በፕሮግራማችን ይዘት ላይ ልታጋሩን ትችላላችሁ። በዚህኛው ጥንቅራችን ውድ ቤተሰቦቻችን
ኑኖ ማዱኬ ቸልሲን ለቆ አርሰናልን ከተቀላቀለ በኋላ በቦታው ላይ ክፍተት አለ የሚል ጥያቄ ሲነሳ ነበረ። ግን ቼልሲ እንደ ኢስታቪዮ ዊሊያን ያለ እጅግ በጣም ጥራት ያለው ተጫዋችን አስፈርሟል። አምና በቦታው ላይም እንደ ፔድሮ ኔቶ ያለ በሁለቱም የመስመር አጥቂ ሆኖ መጫወት የሚችል በግራም በቀኝም፣ አስቀድሞ ደግሞ በቡድን ውስጥ ቁልፍ ሚና እየተጫወተ ያለው ኮል ፓልመር አሉ። ብዙ አማራጮች አሉት በቦታው ላይ እና ስካይ ስፖርት ቼልሲ አስገዳጅ ዝውውር ላያደርግ ይችላል ብሏል። በቦታው ላይ ካሉት አማራጮች አንጻር ማለት ነው። የኑኖ ማዱኬን መልቀቅ ተከትሎ ግን በዝርዝራቸው ውስጥ የዩናይትዱ አሌሃንድሮ ጋርናቾ ስሙ በስፋት እየተነሳ እንደነበረ ይታወቃል። ለማንኛውም በርካታ አማራጭ ያለው ክለብም ነው ብሏል ስካይ ስፖርት በዘገባው። አዲሱ የቼልሲ ፈራሚ ጄሚ ጊተንስ በቼልሲ የልምምድ ማዕከል በግሉ ከአሰልጣኞች ጋር ልምምድ እየሰራ ይገኛል። በነገራችን ላይ እንደ ጊተንስ፣ ኢስታቪዮ እና ሌሎች የተወሰኑ ተጫዋቾች በክለቦች ዓለም ዋንጫ ብዙ ርቀት አለመሄዳቸውን ተከትሎ ቼልሲ በቀጣይ በሚያደርገው ጨዋታ ላይ እንዲሳተፉም በቅድመ ውድድር ዝግጅት ማለት ነው ከባየር ሌቨርኩሰን እና ከኤሲ ሚላን ጋር በግል ልምምድ እንዲያደርጉም በቼልሲ እንግዲህ የልምምድ ማዕከል ይገኛሉ ከአሰልጣኞች ጋር። ስለዚህ እረፍት በቂ ያገኙ ተጫዋቾች ከቼልሲ ጋር በቅድመ ውድድር ዝግጅት ይሳተፋሉ። ከዛ ውጭ ግን ጨዋታ ላይ የነበሩ ተጫዋቾች እረፍት እንደተሰጣቸው ይታወቃል። ሬናቶ ቬጋ በአትሌቲኮ ማድሪድ ዝርዝር ውስጥ ተገኝቷል። ይህ ዝውውር በዚህ ክረምት ወደ የትኛውም ክለብ ቢሆን የመፈጸም እድሉ ከፍ ያለ ነው። ሬናቶ ቬጋ ከቼልሲ ስንብቱ ማለት ነው። ስካይ ስፖርት ጀርመኒ አረጋግጦታል። ይህ ተጫዋች መዳረሻውም በቀጣይ ወይ የጣሊያን ሴሬ አሊያም የስፔን ላሊጋ ይሆናል ብሏል። ከቼልሲ ግን በቋሚነት ይለቃል። ከ30 እስከ 35 ሚሊዮን ዩሮ ቼልሲ ከዚህ ዝውውር አጠቃላይ ማግኘት የሚሻው ገንዘብ ነው። የትኛው ክለብ ይፋዊ ጥያቄ ያቀርባል የሚለው ባይረጋገጥም በዝርዝራቸው ውስጥ ካካተቱት ክለቦቹ ግን የጀርመኑ ባየር ሙኒክ፣ አሁን ደግሞ የስፔን ላሊጋው ክለብ ተወካይ አትሌቲኮ ማድሪድ በዝርዝራቸው ውስጥ አካተውታል።
የቀድሞ የቼልሲ ተጫዋች ዣን ፍራንኮ ዞላ አሁን በተንታኝነት ነው የሚሰራው። ማሬስካ ለተቺዎቹ ምላሽ ሰጥቷል ብለዋል። ማሬስካ ወደ ስታምፎርድ ብሪጅ ሌስተር ሲቲን ለቆ ሲመጣ በርካታ ተቃውሞችን በተለይም ከደጋፊዎች ማስተናገዱን ያነሳው ዣን ፍራንኮ ዞላ አሁን እሱ በትልቅ ደረጃ የሚጠቀስ አሰልጣኝ ሆኗል ብሏል። በመጀመሪያው ዓመቱ ላይም ይህ ጣሊያናዊ tactician ራሱን በደንብ አሳይቷል። ቼልሲን አስተካክሏል። አራት ውስጥ ጨርሷል። ኮንፈረንስ ሊግ አሸንፏል። የዓለም ሻምፒዮን ቡድን ገንብቷል። ኤንዞ ማሬስካም በትክክል ራሱን ያሳየበትና ለተቺዎቹ ምላሽ የሰጠበት፣ ተቺዎችም አሁን በቂ ምላሽ ያገኙበት ነው ብሏል ዣን ፍራንኮ ዞላ። በእርግጥ ጣሊያን አሰልጣኝ ሆኖ በቼልሲ ያልነገሰ የለም። ጣሊያን ሆኖ በቼልሲ ዋንጫ ማግኘትም ብርቅ አይደለም። ግን ማሬስካ ብዙ ትችት አስተናግደው ነበረ። ቢሆንም ወደ መጨረሻ ምላሽ ሰጥቷል። ምናልባት ተቃውማችሁ የነበራችሁ የቼልሲ ደጋፊዎች አሁንስ በማሬስካ ላይ ያላችሁ አቋም ከወዴት ነው? በሀሳብ መስጫ ሳጥናችን ላይ ያስፍሩልን። 2024/25 የውድድር ዓመት የቼልሲ ከፍተኛ assist አድራጊ በመሆን ያጠናቀቀው ኤንዞ ፈርናንዴዝ ሆኗል። ያው የቼልሲ season ተጠናቋል። በኮንፈረንስ ሊግና በዓለም ሻምፒዮንነት የቀጣይ ውድድር ዓመትን ከረፍት በኋላ በሁለት ቅድመ ውድድር ዝግጅት ከዛ ፓላስን በመግጠም ይጀምራሉ። ኤንዞ ፈርናንዴስ ታዲያ የውድድሩ ከፍተኛ assist አድራጊ ሆኖ ጨርሷል። ከኮል ፓልመር በ3 assist ይልቃል። ፓልመር ወደ 14 assist፣ ከዛ ጄደን ሳንቾ 10 assist ነበረው። ያው የውሰት ውሉ የመግዛት ግዴታ ቢኖረውም ካሳ ከፍሎ ለዩናይትድ እንደመለሰው ይታወቃል። ከዛ ውጭ እንደ ፔድሮ ኔቶ 9፣ ሞይሴስ ካይሴዶ እና ኒኮላስ ጃክሰን 6 6 አላቸው። ከዛ ውጭ አምስትም ያላቸው አሉ፣ ክሪስቶፈር ንኩንኩ፣ ኑኖ ማዱኬ፣ ታሪክ ጆርጅ፣ እንደ ሙድሪክ የመሳሰሉ ተጫዋቾች አምስት assist ነበራቸው። ግን የቡድኑ ቁልፍ ተጫዋች ሆኖ ያጠናቀቀው ኤንዞ ፈርናንዴዝ ነው።
ቼልሲ የዓለም ሻምፒዮን ነው። በዓለም ሻምፒዮን ሲሆን ታዲያ በቡድን ውስጥ በርካታ ቁልፍ ተጫዋቾችን ተመልክተናል። ግን እንደ ፓልመር የተመለከትነው የለም። በጣም ተሻሽሎ ያየንበት ወርን ነበር ያሳለፈው። ኮል ፓልመር በክለቦች የዓለም ዋንጫ የውድድሩ ኮከብ ተጫዋች እንደነበረ እናስታውሳለን። በአጠቃላይ ግን ኢላማውን የጠበቀ ሙከራ በማድረግ
እንደ አጠቃላይ ሙከራ በማድረግም ቼልሲን ቡድን የሚስተካከል የለም። በተጫዋች ደረጃ ደግሞ ኢላማውን የጠበቀ ሙከራ በማድረግ ፓልመር 21 ሙከራዎችን አድርጎ ቀዳሚ ነው። ከሱ እኩል የፍጻሜ ሌላኛው ተፋላሚ የነበረው የፓሪሰን ዠርሜኑ ክቫቻ ክቫራትስኬሊያን ይጠቀሳል። 21 21 ሙከራ አድርጓል በጣምራ። ሴሩ ጉራሲ 18፣ ፍሬድሪኮ ቫልቬርዴ 17፣ ኤርሊንግ ሃላንድ 16 ኢላማቸውን የጠበቀ ሙከራ አድርገዋል። ከሻምፒዮኑ ክለብና ከፍጻሜ ተፋላሚው ፓሪሰን ዠርሜን ጋር የሚስተካከል የለም። ፓልመር በውድድሩ ላይ 21 ኢላማቸውን የጠበቁ ሙከራዎችን አድርጓል። እንግዲህ የፍጻሜ ጨዋታ ላይ ደግሞ more ራሱን ያሳየበት እንደነበረ አይዘነጋም። የፓልመርን መሻሻል ከተመለከታችሁ በኋላ ግን ቀጣይ ዓመት ቼልሲዎች ምርጡን ፓልመር የምታዩት ይመስላችኋል ወይ? በተለይም ከአዲሶቹ ተጫዋቾች ጥምረት ተደምሮ ፓልመር ምን እየጠበቃችሁ ነው? ምን ያህልስ ግብ በውድድር ዓመቱ ሊያስገኝ ይችላል ለክለባችሁ? ምልከታችሁን አስፍሩልን። ልክ በዛሬዋ ቀን 2006 ወደኋላ ብንመለስ ቼልሲ ቤት አዲስ እውነት ነበረ። ጆን ኦቢ ሚኬል ፊርማውን ያኖረበት ቀን ነበረ። በክለቡ እንግዲህ 11 ዓመታትን አሳልፏል። ወደ 372 ጨዋታዎችን ለሰማዮቹ ተጫውቷል። ሁለት ፕሪሚየር ሊግ፣ አራት ኤፍኤ ካፕ፣ ሁለት ሊግ ካፕ፣ አንድ የአውሮፓ ሻምፒዮንስ ሊግ እና አንድ ኤሮፕ ሊግ ዋንጫን ከሰማዮቹ ጋር ማሳካት ችሏል። አሁን በብዙ ሚዲያዎች ላይ በተንታኝነት ይሰራል። የቀድሞ ክለቡ ቼልሲን ይጠቅማሉ አይጠቅሙም በሚል በርካታ ተጫዋቾች ላይ ሀሳብ ከሚሰነዝሩት ውስጥ ይጠቀሳል። ኒኮላስ ጃክሰንን ደግሞ ካለፈው ዓመት ጀምሮ ለቡድኑ የማይጠቅም ከቡድኑ መሰናበት አለበት እያለ ሁለተኛ ክረምት ላይ ደርሷል። ጃክሰን በዚህም ክረምት መልቀቁ 100% እርግጥ አይደለም፣ ግን በጆን ኦቢ ሚኬል የሚወደደው ተጫዋች እንዳልሆነ ይታወቃል። የእሱ ምርጫ ቪክተር ኦስሜን አይነት ተጫዋች ነበር። ለማንኛውም ልክ በዛሬዋ ቀን 26 ላይ ነበረ ጆን ኦቢ ሚኬል 11 ዓመታት የቆየበትን የቼልሲ ፊርማውን ያኖረው። ውድ ቤተሰቦቻችን፣ ዩቲዩብ ቻናላችን ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ብትሰሟቸው ብለን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን ይህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ከዩቲዩብ ቻናል ተጨማሪ ስፖርታዊ ጥንቅሮችን ይዘንላችሁ እንመጣለን። ከወደዳችሁን like አድርጉን። ሀሳብ አስተያየት ካለ ይጨመር ይቀነስ የሚለውን ጨምሮ አጋሩን። በቀጣይ መረጃ እንድንገናኝ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። የአሁኑን አብቅተናል። መልካም ቀን ይሁንላችሁ።